ምናልባት ያው የመጀመሪያ አይደለም ዛሬ ስንገናኝ።
በዚህ ገና አልወፈርክም ነበር፣ በጣም ቀጭን ነበርክ። ይህ ለአሳሪዎቹ በነገራችን ላይ ትልቅ የሞራል ድቀት ነበር።
በምን አይነት መልኩስ ወደ ፖለቲካው ዓለም ሊመጣ ቻለ?
እኔ ግን የግንቦት ሰባት አባል ሆኜ አላውቅም። ብዙሃኑ የአዲስ አበባ ሕዝብ አማራ ነው።
እንደው ስለ ድምጻችን ይሰማ የሰላማዊ ትግል ምን አይነት እይታ አለ?
ኢትዮጵያ ውስጥ ዋሃቢዝም እየገባ ነው። ኢትዮጵያ የሰላፊዎች ሰላፊ ሀገር ነች እና በዚህ አግባብ ነበር የሙስሊም መፍትሄ አፈላላጊ ኮሚቴ እንቅስቃሴ የተረዳሁት። ሃይማኖቱ የሚያዘውን ነገር አንድ ሙስሊም ሲያደርግ ሳይ ደስታ ይሰጠኛል።
ሁለት ቤተ ክርስቲያን አለ። ከዛ ደግሞ የአጼዎቹ ጊዜ የነበረው የሞዓ አንበሳ
የተሻለ ነው የሚለውን ፖስተር ሰርቶ ይለቀዋል።
እንዲህ አይነት ስህተቶች እንደው ወደፊት ለምታደርጉት እንቅስቃሴ
ስለዚህ ብዙ ጉድለት አለው፣ ሙስሊሙ ብቻ አይደለም ለማለት ነው የፈለግኩት።
እንደው አንተ ግን ሙሉ ለሙሉ የደመራን በዓል ከባምቢስ ተነስቶ እስከ ጥቁር አንበሳ
እኔ ማን ስከራከር ዲሞክራሲያዊ መብቶች ስከራከር የነበርኩኝ ቅንጅት ጸረ ሙስሊም ነው። ዋናው ጸረ ሙስሊም ዶክተር ብርሃኑ ነጋ ነው።
ከፈረንሳይ የተሻለ ወይም የተለየ አቋም እንደማያራምዱ በሂጃብ ጉዳይ ላይ ሀገሪቷን ቢይዙ ስልጣኑን ቢይዙ በወቅቱ ቅንጅት ያንን እንደሚያስቀጥሉ የተናገሩበት ንግግር ነው።
እሱ ነበረ በተቀጣጠለው እሳት ላይ ቤንዚን ሲያርከፈክፍበት የነበረ።
ምስል የሌለው ባንዲራ ሁላችንንም ወይም ደግሞ ሙሉ ኢትዮጵያን አይወክልም።
አንድ ሰንደቅ ዓላማ ወይም አንድ ባንዲራ ህገወጥ መሆን አለበት። ግን አብዛኛው ሙስሊም ይሄ አረንጓዴ፣ ቢጫ፣ ቀይ የትኛው ነው ብዙሃኑ ኢትዮጵያውያን የሚለው ነው። ምንም አይነት ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይም ብቻ አይደለም። ምንም አይነት ሰንደቅ ዓላማ በመያዝ
ለኦርቶዶክሱ ወይም ለሌላው እንደሚቆረቆረው
በተመሳሳይ መንገድ ወደ መስቀል አደባባይ ስንሄድ ሌሎቹ አቅም የላቸው፣ ምላስ ነው ያላቸው። ኦሮምኛ ትችላላችሁ፣ ኦሮምኛ ካልቻለን አንገታችን ላይ ቀለናል። ድምጻችን ይሰማ እንቅስቃሴ ሞዴላቸው
ማነው ስልጣን ያለው?
ቤተ መንግስቱን ምስቅልቁሉን አውጥተውታል። መሬቱ የማን ነው? ይሄ መሬት ወደዳችሁም ጠላችሁም የኦርቶዶክስ ነው። እዚህ ድርሽ ማንም እንዳይል።